እግዚአብሔር ሆይ መጠጊያችንና ኃይላችን፣ ባገኘንም ችግርና መከራ ሁሉ ረዳታችን፣ ሁል ጊዜ ወደ አንተ ስንጠራ የምትሰማን እናመሰግንሃለን። አንተን የመሰለ አምላክ ስላለን፣ አንተን የመሰለ አምላክ ስለምናመልክ እናመሰግንሃለን። ሕዝቦችህ ስላደረከን እናመሰግንሃለን ጌታ ሆይ። በዚህ ማለዳ ስምህን እንድንጠራ እንድናመልክህ እግዚአብሔር ሆይ ስለረዳህን ተመስገን። ደግሞ የከበደንንና የጨነቀንን ነገር ላንተ ለምትሰማን አምላካችን ለመናገር ስለቻለን እናመሰግንሃለን። ሁለት ወይም ሶስት ሆናችሁ በስሜ በተሰበሰባችሁበት በመካከላችሁ እገኛለሁ ባልከው መሰረት በመካከላችን ስላለህ ተመስገን። አሁንም ደግሞ እግዚአብሔር ሆይ ከቅዱስ ቃልህ አስተምረን። እግዚአብሔር ሆይ ጸጋህን አፍስልን። እግዚአብሔር ሆይ ቃልህን እንድንሰማ እርዳን፣ አንተው አስተምረን። እኛም ለመማር ልባችን የተከፈተ ይሁን። በጌታችን በኢየሱስ ክርስቶስ ስም አሜን። የአዳኛችን የኢየሱስ ክርስቶስ አስደናቂ ስሞች በሚል ነው የምንነጋገረው። ቅድም ያነበብኩላችሁን ጥቅስ ደግሜ ላነብላችሁ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ማንነቱን፣ ስራውን፣ ባህሪውን በሚገልጹ በብዙ ስሞች ተጠርቷል። በጣም በብዙ ስሞች፣ እነዛን ሁሉ አናነሳም ዛሬ። ግን ከነዚህ ስሞች መካከል ሰው ሆኖ ወደ ምድር ስለመምጣቱ ኢሳይያስ በተናገረው ትንቢት ውስጥ ከጠቀሳቸው ውስጥ አራቱን እንመለከታለን። እነዚህን ስሞች ስናነሳ፣ ስለ እነዚህ ስሞች ስንነጋገር፣ ማንነቱን ባህሪውን ስለሚገልጹት ስሞች ስንነጋገር እንዲሁ ለእውቀት ብቻ ሳይሆን ከራሳችን ሕይወት ጋር ደግሞ በማገናዘብ ለእኛ ለአማኞች ስሙ ያለውን አስፈላጊነት ጭምር አብረን እናያለን ማለት ነው። ስሞች በሰው ግንኙነት ውስጥ ትልቅ ስፍራ አላቸው፣ ትልቅ ሚና ይጫወታሉ። እያንዳንዳችሁ ስለ ስማችሁ ብታስቡ ስማችሁ ማን ተብላችሁ የምትጠሩበት መለያ ብቻ ሳይሆን ከዚያ ያለፈ ከዚያ የላቀ ትርጉም አለው፣ መልእክት አለው። ስማችሁ እናንተ ማን መሆናችሁን፣ ለቤተሰቦቻችሁ ማን መሆናችሁን፣ ለልጆቻችሁ ማን መሆናችሁን ይናገራሉ። ወላጆቻችን ስም ሲያወጡልን ዝም ብለው አይደለም። በእርግጥ አንዳንድ ጊዜ ደስ የሚሉ ሲሰሟቸው የሚያምሩ ጥሩ ጣዕም ያላቸው ስሞችን ለልጆቻችን እንሰጣለን። በአብዛኛው ግን ለልጆቻችን ስም ስናወጣ ወላጆቻችንም ደግሞ ለእኛ ስም ሲያወጡልን የሆነ ነገር አስበው ነው፣ በአብዛኛው ማለት ነው። እና ስም ትልቅ ትርጉም አለው ማለቴ ነው። በግንኙነታችን ውስጥ ስም ከእግዚአብሔር ከአምላካችንም ጋር ስላለን ግንኙነት ደግሞ ብዙ የሚናገሩት ነገር አለ።
ከፍተኛ አስፈላጊነት አለው። ይህንን ዛሬ በሰፊው እንነጋገርበታለን። በመጽሐፍ ቅዱስ ውስጥ በአዲስ ኪዳንም ሆነ በብሉይ ኪዳን ስናነብ የአንድ ሰው ስም የግል ልምምዱን እንደገና ደግሞ ባህሪውንም ይገልጻል፣ ያንጸባርቃል። ጥቂት ምሳሌዎችን ወስደን እንመለከታለን። ከብሉይ አንድ፣ I mean ሁለት፣ ከአዲስ ኪዳን ደግሞ አንድ ስም ወስደን እንመለከታለን። ከብሉይ ኪዳን በመጀመሪያ ያዕቆብን እንመለከታለን። ዘፍጥረት ምዕራፍ 25 ቁጥር 26ን ብታነቡ የይስሐቅ ሚስት ርብቃ በሆዷ ውስጥ ሁለት ልጆች መንታ የሆኑ እንደነበሩ ይናገራል። እና ከዛ በኋላ እነዚህ ልጆች እንዴት እንደተወለዱ ደግሞ ይናገራል። እና በተለይም እንድናተኩርበት የፈለግኩት ያዕቆብ ስሙን እንዴት እንዳገኘው፣ ለምን ያዕቆብ የሚል ስም እንደተሰጠው ይናገራል። ያዕቆብ ማለት አታላይ ማለት ነው፣ ወይም የሚያታልል ማለት ነው። ያዕቆብ ማለት ቀጥተኛ ትርጉሙ ተረከዝ ይይዛል ማለት ነው። ተምሳሌታዊ ትርጉም አለው። ማለት ስሙ የሚወክለው ነገር ያዕቆብ ማለት ያታልላል ማለት ነው። ወይንም ደግሞ ጠልፎ ይጥላል ማለት ነው። ጠልፎ የሚጥል ማለት ነው። ያዕቆብ ምን አይነት ሰው ነበረ ብለን ባህሪውን ብንመረምር የሌሎችን መልካም እድል የራሱ ለማድረግ ሌት ተቀን የማያርፍ መሰሪ ሰው ነበር ማለት እንችላለን። የወንድሙን ብኩርና የሚያስገኘውንም ጥቅም ሁሉ በምስር ወጥ አታሎ እንደወሰደ እናነባለን። ስም ባህሪን ይገልጻል ማለት ነው። ከጊዜ በኋላ ግን ብዙ በሕይወቱ ብዙ ጊዜ ካሳለፈ በኋላ እግዚአብሔር የበረከት ምንጭ፣ ብልጠት ሳይሆን እግዚአብሔር የበረከት ምንጭ መሆኑን ከተረዳ በኋላ ግን እግዚአብሔር ስሙን ለወጠለትና ከዛሬ ጀምሮ ያዕቆብ አትባልም፣ እስራኤል ነው የምትባለው ብሎ እንደለወጠለት እንመለከታለን። ስም ስለ ባህሪ የሚናገረው ነገር አለ። ሌላው በመጽሐፍ ቅዱስ ውስጥ ከብሉይ ኪዳን መጽሐፈ ሩት ምዕራፍ 1 ቁጥር 20 ሄደን ስናነብ ኑኃሚን ስለተባለች ሴት እናነባለን። መጽሐፈ ሩት በጣም የሚያስደንቅ መጽሐፍ ነው። የአንድ ቤተሰብን የግል ሕይወት የሚተርክ መጽሐፍ ነው። አቤሜሌክ፣ ኑኃሚን፣ መሐሎን እና ኬሌዮን የተባሉ ሁለት ልጆቻቸው ጭምር ማለት ነው። በእስራኤል ረሃብ ሆነና ከዛ ረሃብ ለማምለጥ ወደ ሞዓብ ምድር ሲሄዱ እንመለከታለን። በዛም እንዳሰቡት አልሆነም፣ አልተመቻቸውም። መጀመሪያ አቤሜሌክ ባልየው ይሞታል። ከዛ በኋላ ደግሞ ሁለቱ ልጆቿ፣ ወንዶች ልጆቿ ሚስቶች ያገባሉ። ከጥቂት ጊዜ በኋላ እነሱም ደግሞ ይሞታሉ። እና ኑኃሚን መጨረሻ እግዚአብሔር እስራኤልን ስላሰበ ተመልሳ ወደ አገሯ ትሄዳለች። እና ወደ አገሯ ከደረሰች በኋላ ኑኃሚን ማለት የስሟ ትርጉም አስደሳች ማለት ነው። ደስ የሚል ስም ነው አይደል? አስደሳች። ከሞዓብ ምድር ስትመለስ ግን ስሟን ለወጠችና ከዛሬ ጀምሮ ኑኃሚን አትበሉኝ፣ ስሜ ኑኃሚን አይደለም፣ ስሜ ማራ ነው አለች። በዕብራይስጥ ማራ ማለት መራራ ማለት ነው። ለምንድን ነው ማራ በሉኝ ያለችው? ምክንያቱ ይሻለኛል፣ ያልፍልኛል፣ በረሃብ አልሞትም፣ በልቼ አድራለሁ ብላ በሄደችበት ምድር ባሏን እና ሁለት ልጆቿን ስላጣች ነው። ብቻዋን ስለቀረች ነው። ስም የሚናገረው ነገር አለው ማለት ነው።
ሌላው ከአዲስ ኪዳን እንድንመለከት ያሰብኩት ሰው የሐዋርያት ሥራ ምዕራፍ 36 ቁጥር 4 ላይ ይገኛል። ስሙ ዮሐንስ የሚባል ሰው ነበር እና ይሄ ሰው ወደ ጌታ ከመጣ በኋላ ርስቱን ሸጦ ያለውን ሀብት በሙሉ አምጥቶ በሐዋርያት እግር ስር ያስቀመጠ ለጋስ የሆነ ሰው ነበር። በተጨማሪ ይሄ ሰው በጣም ደስ የሚል አገልግሎት ነበረው። ምክንያቱም ከማንም ጥቅም ሳይሻ ራሱን ችሎ ያገለግል የነበረ ሰው ነው እና በጣም ሰዎችን የሚረዳ የሚያጽናና ሰው ስለነበረ ሐዋርያት ስሙን ምን አሉት? የቅጽል ስም ሰጡት። በርናባስ አሉት። በርናባስ ማለት የመጽናናት ልጅ ማለት ነው። ሌላውን የሚያጽናና ስም የሚናገረው ነገር አለው። ነቢዩ ኢሳይያስ ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት ስለ እርሱ ትንቢት ተናግሮ ነበር። ቅድም ያነበብነውን ማለት ነው። እና ይሄ የሚመጣው መሲህ ኢየሱስ ክርስቶስ ማለት ነው አገልጋይ እንደሆነ ገዢ እንደሆነ ይናገራል። በምዕራፍ 9 ቁጥር 6 እንዳነበብነው ይሄ ገዢ ይሄ ሰው ሆኖ የመጣው አምላክ አራት ስሞች እንዳሉት ወይም ደግሞ አራት ስሞች ሰጥቶት እናያለን። ሲጀምር ቁጥር 6 ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ይላል። ሕፃን ተወልዶልናል ለኛ ማለት ነው። ወንድ ልጅም ደግሞ ተሰጥቶናል ነው የሚለው ለኛ፣ ለእኔና ለእናንተ። የተወለደው መሲህ ለማን ነው የተወለደው? ለእኔ ነው፣ ለእናንተ ነው። ከአብ ዘንድ የተሰጠን ስጦታ ነው። እግዚአብሔር አንድ ልጁን ኢየሱስ ክርስቶስን ለእኛ ሰጠ። ሕፃን ተወልዶልናልና የሚለው ቃል የኢየሱስን የመሲሁን መወለድ ነው አስቀድሞ የተነበየው። አወላለዱ አመጣጡ ደግሞ አስደናቂ እንደሆነ ምዕራፍ 7 ወደ ኋላ ተመልሳችሁ ስታነቡ ይኸው ኢሳይያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች እያለ ይናገራል። በሌሎች ቦታዎች ስለዚህ ስላወላለዱ ስናነብ በተወሰነ ቦታና ጊዜ እንደሚሆን ይናገራል። ወንድ ልጅም ተሰጥቶናልና ይላል። እንደገና ይሄ ከመንግስት ዘር እንደሆነ የዳዊት ልጅ እንደሆነ ለመንግስቱ ፍጻሜ እንደሆነ የሌለው እንደሆነ ይናገራል። የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱ እግዚአብሔር ወደ ፈጠረውና ሰው ወዳለበት ወደዚህ ዓለም ወደምንኖርበት ዓለም መጣ። ለማን መጣ? ለእኔና ለእናንተ መጣ። ለምን መጣ? እኔና እናንተን ሊያድን መጣ። ስለ መንግስቱ ሲናገር አለቅነትም በጫንቃው ወይም በትከሻው ላይ ይሆናል ይላል። ይሄ ሕፃን ሆኖ የሚወለደው መሲህ አለቃ እንደሚሆን ገዢ እንደሚሆን ይናገራል። ኢሳይያስ በምዕራፍ 2 ሄዳችሁ ስታነቡ አንድ ቀን የእግዚአብሔር ቤት በኢየሩሳሌም እንደሚመሰረት ይናገራል። ይህንን በሐሳባችሁ ይዛችሁ ወደ መጽሐፍ ቅዱስ መጨረሻው መጽሐፍ ወደ ራእይ ሄዳችሁ ስታነቡ ደግሞ ራእይ ምዕራፍ 11 ቁጥር 15 ላይ ግልጽ የሆነ ነገር ታገኛላችሁ። የዓለም መንግስት ይላል ራእይ 11 ቁጥር 15 የጌታችንና የእርሱ ክርስቶስ መንግስት ሆነች፣ እርሱ ከዘላለም እስከ ዘላለም ይነግሳል ይላል። የሰው አመጽ የሚያበቃበት ወቅት ይመጣል። እግዚአብሔር መንግስቱን በዚህ ምድር ላይ የሚያጸናበት፣ ክርስቶስ ወደዚች ምድር ተመልሶ የሚመጣበት የነገስታት ንጉሥ የጌቶች ጌታ መሆኑን በገሃድ የሚያሳይበት ቀን ይመጣል። ዛሬ ጉልበታቸውን ያንበረከኩለት ገዣቸው ያደረጉት በዚያን ቀን አያፍሩም። ዛሬ የናቁት፣ የተዉት፣ ያልተቀበሉት ግን የዚያን ቀን ያፍሩበታል። ስለ መሲሁ ባህሪ እንመለከታለን። ስም ባህሪን ይገልጻል ብያችኋለሁ። በተለይም ደግሞ የዕብራይስጥ ስሞች በዚህ በጣም የታወቁ ናቸው። እንደነገርኳችሁ አራት ስሞችን ጠቅሷል ኢሳይያስ። አንደኛው ስሙ ድንቅ መካር ይባላል ይላል። ድንቅ መካር፣ የእንግሊዝኛው ቃል wonderful counselor። ድንቅ ስም፣ የሚመክር ስም፣ የሚመራ ስም። ድንቅ ነው። ኢየሱስ ድንቅ ነው። ድንቅ የሚለው ቃል ብሉይ ኪዳን በተጻፈበት በዕብራይስጥ ቋንቋ ቃሉ ፔሌ ነው የሚለው። ይህ ቃል ልዩ ትርጉም አለው። ለሰው ወይም ለሰው ስራ ሳይሆን ለእግዚአብሔር ብቻ የሚጠቅሱት ቃል ነበር። ከሰው ገለጻ በላይ የሆነ ከተለመደው ድርጊት የተለየ ክስተትን ለመግለጽ የሚጠቀሙበት ቃል ነው። ይህንኑ ቃል በመዝሙረ ዳዊት ምዕራፍ 139 ቁጥር 6 ላይ ተጠቅሶ እናገኘዋለን። እንዲህ ያለው እውቀት ለእኔ ድንቅ ነው፣ ልደርስበትም የማልችል ከፍ ያለ ነው ይላል። ያንተ እውቀት ከአእምሮዬ በላይ ነው፣ ልገምተውም ሆነ ልለካው አልችልም ማለቱ ነው። ይህ ድንቅ መካር ፍጹም ጥበብ የሆነ፣ እርሱ ራሱ ጥበብ የሆነ ስጋ የለበሰው አምላክ ኢየሱስ ክርስቶስ ነው። መካር ከመሆኑ የተነሳ ፍጹም የሆነውን የደህንነትን እቅድ ለሰው ልጆች ገልጿል። እሱ በምክሩ የሚተካከለው የለም። በምክሩ ሰውን ከጥፋት ጎዳና ወደ ሕይወት ጎዳና ይመራል። እኛንም ከጥፋት ወደ ሕይወት ጎዳና የመለሰን የመራን ይህ ስም ነው። የዳንበት ስም ነው። በእውነት እሱ ድንቅ ነው። እንዘምራለን አይደለም? ድንቅ ነህ ለኔ ጌታ፣ ድንቅ ነህ ለኔ ኢየሱስ እያልን እንዘምራለን። ይህንን የምንለው ድንቅ የሆነ ነገር በሕይወታችን ስለሰራ ነው አይደለም? ከሁሉም የበለጠ ደግሞ የመዳናችንን ጉዳይ ስለፈጸመ ድንቅ ነው። ድንቅ መካር የሚለው ስም ለእኔና ለእናንተ ምን አይነት ትርጉም ነው ያለው? ይሄንን ስም ስታስቡ፣ ድንቅ መካር የሚለውን ስም ስታስቡ ምንድን ነው የሚሰማችሁ? ምንድን ነው ለእያንዳንዳችን? ድንቅ የሆነው መካሪያችን በችግራችን የሚረዳን፣ ዋስትና፣ እርካታና ደስታ የሚሰጠን ነው። በቃሉ ይመክረናል። መካሪያችን ነው፣ መሪያችን ነው። መዝሙር 32:8 ላይ የሚያስደንቅ ቃል አለ። አስተምርሃለሁ፣ በምትሄድበትም መንገድ ሁሉ እመራሃለሁ፣ እመክርሃለሁ፣ በዓይኔም እከታተልሃለሁ ይላል። Wow, wonderful! ድንቅ ነው። ይህንን ቃል ለራሳችሁ አትወስዱትም? አስተምርሻለሁ፣ በምትሄጂበትም መንገድ እመራሻለሁ፣ እመክርሻለሁ፣ በዓይኔም እከታተልሻለሁ።
መካር ነው፣ counselor ነው። እሱ ድንቅ ስለሆነ፣ መካር ስለሆነ እንደ ሌሎች መካሪዎች አይደለም፣ እንደ ሌሎች counselors አይደለም። ሌሎች counselors እስከ ተወሰነ ነው አይደለም ሊያደርጉልን የሚችሉት። ሊያደርጉልን ቢችሉም እንኳን ገንዘብ እስካለን ድረስ ነው አይደለም፣ የተወሰነ ነው። የእሱ ግን በጣም የተለየ ነው። ይሄ መካሪያችን በመካከላችን አደረ ይላል። ቃልም ስጋ ሆነ፣ በመካከላችን ምን ሆነ? አደረ። ከኛ ጋራ ሆነ፣ አጠገባችን ሆነ፣ ከኛ ጋራ ይኖራል፣ አብሮን ይኖራል። እሱ እንደኔና እንደናንተ ሰው ሆኖ ስለመጣ በድካማችን ሁሉ ሊራራልን የሚችል ሊቀ ካህን ነው ያለን ይላል። የሚገባው፣ የሚረዳን። ሕይወት ምን ያህል ከባድ እንደሆነ ለሱ ልትነግሩት አትችሉም። ልታስረዱት አያስፈልገውም። መከራ ምን እንደሆነ፣ ምን እንደሚመስል ለሱ ልታስረዱት አትችሉም። እሱ አልፎበታል። መከራ ተቀብሏል። መናቅ ምን እንደሆነ ለሱ ልታስተምሩት ልትነግሩት አትችሉም። ስጋ ሆነ፣ በመካከላችን አደረ። እኛ የሚሰማን እንዲሰማው፣ እኛ ያለንበት ሁኔታ ምን እንደሆነ እንዲያውቅ። ስለዚህ ሁል ጊዜ ወደ እርሱ መምጣት እንችላለን። እንደሱ ያለ መካሪ የለም። በጣም ደስ የሚለው እሱን በቀጥታ ማግኘት እንችላለን። በሌላ ሰው ሳይሆን ወይ በአማካሪ ሳይሆን እሱን በቀጥታ ማግኘት እንችላለን። መንገዱ ለሁሉም ሰው ክፍት ነው። የእያንዳንዳችን ነው ጌታ። ስለኛ ይገደዋል። ስለ እኔ የሚያስብ የለም፣ ስለ እኔ የሚገደው የለም የምትሉ ሰዎች አላችሁ። ስለ እኛ ይገደዋል። ስለ እኔ፣ ስለ አንተ፣ ስለ አንቺ በግል ይገደዋል። በጅምላ አይደለም። በማህበርም አዎ ስለ እኛ ይገደዋል፣ ግን በግል ስለ እያንዳንዳችን ይገደዋል። እርሱ ስለ እናንተ ስለሚያስብ የሚያስፈልጋችሁን ሁሉ በእርሱ ላይ ጣሉት ይላል። ስለ ሁሉ ነገራችሁ ይገደዋል። ስለ ሁሉ ነገራችሁ፣ አሁን ስላላችሁበት ችግር፣ ስቃይ ይገደዋል። ዘወትር ስለሚያሳስባችሁ፣ ስለሚያስጨንቃችሁ ጉዳይ ይገደዋል። ጤንነት ነው፣ ይገደዋል። እሱ ስለኛ ያስባል። የእናንተ ጉዳይ ያገባዋል። ጉዳያችሁን የያዘላችሁ ጌታ አለ ማለት ነው። ዘማሪዋ እንደምትለው ጉዳያችንን የያዘልን ጌታ አለ። እሱ ራሱን ለእኛ commit አድርጓል። ለእኛ ራሱን commit አድርጓል። የእርሱ ከሆናችሁ ያውቃችኋል። በጎቼ አውቃለሁ፣ እነርሱም ያውቁኛል። እንደሚያውቀን እናውቃለን። እርሱ ማንንም አያገልም፣ ማንንም ቸል አይልም። ሁላችንን እኩል ይመለከታል። በቃሉ ይናገረናል፣ ድምፁን ያሰማናል። ድምፁን ለመስማት ጆሮቻችን የተከፈቱ ናቸው ወይስ ብዙ ድምፆችን እየሰማን ተቸግረናል? አያችሁ፣ የምንሰማቸው ድምፆች ብዙ ሲሆኑ confused እንሆናለን። ከዚህም ከዛም የምንሰማቸው ብዙ ድምፆች አሉ። በጎቼ ድምፄን ይሰማሉ፣ ያውቁኛል። እንሰማለን የእሱን ድምፅ። ሁሌ ይናገራል እግዚአብሔር።
ግን ጆሮአችን እንድንሰጠው ያስፈልጋል። ሁለተኛው ስሙ፣ ስሙም ኃያል አምላክ ይባላል። ኃያል አምላክ፣ ኃይለኛ ስም። ከሰው እጅግ የላቀ ነው። እሱ ኃያል ነው። በምድር ባሳለፈው ሕይወት ስንመለከት ኃያል ነው። ሁሉን ነገር ማድረግ ይችላል። በውሃ ላይ ይረማመዳል። ባህሩን ሞገዱን ያዛል፣ ይታዘዙለታል። ሞትን ያዛል። አይገርማችሁ? ሞትን ያዛል። ኃያልና ብርቱ የሆነ አምላክ፣ አምላካችን እግዚአብሔር ኃያል አምላክ ነው። ኢየሱስ ክርስቶስ ኃያል መሆኑን ያረጋገጠበት ወይም ኢየሱስ ኃያል አምላክ ለመሆኑ ማረጋገጫው ምንድን ነው ብንል ብዙ ነገሮችን መጥቀስ እንችላለን። በዚህ ምድር በነበረበት ጊዜ ፍጹም የነበረው ሕይወቱ፣ ያለ ኃጢአት የነበረ ሕይወቱ፣ ፍጹም ጸዓዳ የሆነ ሕይወቱ፣ የመስዋዕትነት ሞቱና ትንሣኤው፣ ሞትን ድል አድርጎ መነሳቱ ኃያልነቱን አሳይቷል። ጌታ ኢየሱስ ክርስቶስ ኃያል አምላክ መሆኑን ሕይወቱን በሚለውጥ ኃይልና ብርታቱ አስመስክሯል። የሁላችንንም ሕይወት ተለውጠን ከሆነ ሕይወታችንን የለወጠው ምንድን ነው? የእርሱ ኃይል ነው። ለውጦን አድኖን የእግዚአብሔር ልጆች የመሆንን ስልጣን ሰጠን። ጌታችን ኢየሱስ ክርስቶስ ከመወለዱም በፊት ወደዚህ ዓለም ሰው ሆኖ ስጋ ለብሶ ከመምጣቱም በፊት ኃያል አምላክ ነበር። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም ይላል አይደለም? ዮሐንስ ወንጌል ምዕራፍ 1 ላይ ሁሉን እርሱ ፈጠረ፣ ከተፈጠረውም ነገር ሁሉ በሙሉ ያለ እርሱ የተፈጠረ ምንም የለም። እኔና እናንተን ድንቅ ፍጥረቶች አድርጎ ፈጠረን አይደለም? ሰው አድርጎ። ቆላስያስ ምዕራፍ 1 ቁጥር 16 ደግሞ ምን ይላል? ስለ እርሱ ስለ ክርስቶስ ሲናገር ሁሉ ነገር በእርሱ ተፈጥሯል፣ በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት፣ ገዦች ቢሆኑ ወይም ባለስልጣናት፣ ሁሉም ነገር ለእርሱና በእርሱ ተፈጥሯል ይላል። ኃያል ነው። ብዙ ነገሮችን ማንሳት እንችላለን። በተፈጥሮ ላይ ባለው ኃይል፣ በበሽታ ላይ ባለው ኃይል፣ በኃጢአት ላይ ባለው ኃይል፣ በአጋንንት ላይ ባለው ኃይል፣ በሞት ላይ ባለው ኃይል ሁሉ እርሱ ታላቅ አምላክ መሆኑን አሳይቷል። የምንወደው፣ የምናመልከው፣ የምንኖርለት ኢየሱስ ክርስቶስ ኃያል አምላክ ነው። ኃያል አምላክ አላችሁ። ኃያል አምላክ አለኝ። ኃያል አምላክ አለን። አንዳንድ ጊዜ ራሳችንን የምናየው ባዶ እንደሆንን፣ ምንም እንደሌለን፣ በቃ እንደተጣልን፣ ይሄ በጣም ትልቅ ስህተት ነው። ኃያል አምላክ። ይሄ ኃያል አምላክ የሚለው ስም ዛሬ ቅድም እንዳልኳችሁ ከኛ ጋር ያለው ግንኙነት፣ ለኛ ያለው አስፈላጊነት ምንድን ነው? ኃያል አምላክ ስለሆነ እርሱ የኃይላችን ምንጭ ነው። ኃይል ከሱ ነው። እርሱ ደግሞ የሕይወታችን ብርታት ነው።
ጳውሎስ ስለ ራሱ በሚናገርበት ጊዜ በፊልጵስዩስ ምዕራፍ 4 ቁጥር 13 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። በማ? በክርስቶስ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በሕይወታችን ለሚገጥሙን ሁኔታዎች መቋቋም እንድንችል፣ መቆም እንድንችል እሱ ኃይል ይሰጠናል። አዎ፣ መከራና ችግር ይደርስብናል ሰዎች ስለሆንን፣ ግን በአሸናፊነት እንወጣለን። ለምንድን ነው በአሸናፊነት መወጣት የምንችለው? ኃይልን በሚሰጠን በእርሱ ሁሉን ስለምንችል ነው። አያችሁ፣ ስለ እግዚአብሔር መናገር አንድ ነገር ነው። እግዚአብሔር የተናገረውን የራሳችን ማድረግ ደግሞ ሌላ ነገር ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ያለፈበትን ነገር የሚናገርበት ቦታ አለ። በዚህ አለፍኩ፣ በዚህ አለፍኩ፣ እንዲህ ሆንኩ፣ እንዲህ ሆንኩ፣ እንዲህ ሆንኩ፣ እንዲህ ሆንኩ ይላል። ብዙዎቻችን ያልደረሰብን ብዙ ነገሮች ደርሶበታል። ግን እነዛን ሁሉ የተወጣው በራሱ ኃይል አለመሆኑን ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ደግሞ በእርሱ ከማን እንበልጣለን ይላል? ከአሸናፊዎች። እንዴ፣ እንዴት ነው ባካችሁ? ከአሸናፊዎች እኮ ነው የሚለው፣ አለ አይደለም? ከአሸናፊዎች እንበልጣለን። አሸናፊዎች ብቻ ሳይሆን፣ ዋው፣ እሱ ኃያል አምላክ ስለሆነ ዋስትና፣ የዘላለም ዋስትና፣ የዘላለም security ይሰጠናል። ጴጥሮስ በጊዜው በሚጽፍበት ጊዜ በመከራ ውስጥ ለነበሩት ክርስቲያኖች ነበርና የሚጽፈው። አንደኛ ጴጥሮስ ላይ ስናይ እናንተም በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል ይላል። በእግዚአብሔር ኃይል ተጠብቃችኋል። በእግዚአብሔር ጥበቃ ውስጥ ነው ያለነው። የእርሱን ኃይል ደግሞ የሚያሸንፍ ምንም የለም። ሶስተኛው ስሙ፣ ስሙም የዘላለም አባት ይባላል ይላል። በጊዜ ያልተወሰነ ስም ነው። ዘላለም ለተወሰነ ጊዜ አይደለም። የዘላለም አባት ነው። መቼም የትኛውም ሟች የሆነ ሰው ይሄ ስም ሊኖረው አይችልም። ይሄን ስም ሊወስድ አይችልም። የዘላለም አባት። ቅድም እንዳየነው ስናነብ ምዕራፍ 9 ቁጥር 6 ላይ ኢሳይያስ እንደ ወንድ ልጅና እንደ አባት ሆኖ ተገልጿል። የዘላለም አባት የሚለው ቃል ትርጉም ምንድን ነው? እንደገና ወደ ቋንቋው ልመልሳችሁ። በዕብራይስጥ አባት የሚለው ቃል ትርጉሙ፣ ተምሳሌታዊ ትርጉሙ ባለቤት ማለት ነው የአንድ ነገር ወይም possessor ማለት ነው። ስለዚህ እሱ የዘላለም አባት ነው ሲል እሱ የዘላለም ባለቤት ነው። የሰው ልጅ ሆኖ በመወለዱ ከጊዜ አንጻር ልጅ ሲሆን እናያለን። ነገር ግን የዘላለም አባት ነው። ከፍ ከፍ ያለው፣ ልዕልና ያለው፣ ስሙ ቅዱስ የሆነው፣ ለዘላለም የሚኖረው እንዲህ ይላል ይላል። ለዘላለም የሚኖረው ስሙ ዘላለማዊ ነው። በሚያደርገው ሁሉ በማንነቱም ዘላለማዊ ነው። እሱ አስቀድሞ ነበረ። ቅድም እንዳልኳችሁ የጌታችን የኢየሱስ ክርስቶስ ሕይወት ከድንግል ማርያም ማህፀን አልጀመረም። ሰው ሆኖ መጣ እንጂ የሱ መኖር፣ የሱ ህልውና የጀመረው ከድንግል ማርያም ማህፀን አይደለም።
ምድርንና ዓለምን ከመፍጠርህ በፊት አንተ ከዘላለም እስከ ዘላለም አምላክ ነህ ይላል። እኔ ነኝ ማለት የቻለ አንድ ብቻ ነው። ብዙ ሰዎች በታሪክ እኔ ነኝ ያሉ ሰዎች ነበሩ፣ አይደለም እንዴ? እኔ ነኝ ያሉ፣ ግን እኔ ነኝ የሚለው አባባላቸው በጊዜ ተፈትኖ እንደ ማንኛውም ሰው ክንዳቸውን አጥፈው እንደ ማንኛውም ሰው በሞት ተሸንፈው ሲሄዱ ነው ያየነው። እርሱ ግን ኦ እግዚአብሔር ይመስገን አልፋና ኦሜጋ አምላክ ነው። እሱ ሙሉ በሙሉ ራሱን የቻለ ነው። በማንም በምንም አይደገፍም። ኢየሱስ ክርስቶስ የዘላለም አባት ነው። የምናመልከው አምላክ የዘላለም አባት ነው። የዘላለም አባት የሚለው ስም ዛሬ ለእኔ ለእናንተ ያለው አስፈላጊነት ምንድን ነው? ምድራዊ አባቶች አሉን አንዳንዶቻችን፣ ብዙዎቻችን ደግሞ ነበሩን እንደኔ ከሆናችሁ። እና እነዚህ ምድራዊ አባቶቻችን የግድ ይተውናል። ዘላለማዊ ስላልሆኑ ነው፣ አይደለም? ምንኛ ቢወዱን፣ ምን ያህል ብንወዳቸው አንድ ቀን ይለዩናል፣ አይደለም እንዴ? ብዙዎቻችን ተለይተውናል። እርሱ ግን አይተውንም። በእርሱ በማመናችን ከእርሱ ጋር ዘላለማዊ የሆነ relationship አለን፣ መስርተናል። Wow! እንዲህ ይላል፣ ከቶ አልተውህም፣ በፍጹም አልጥልህም። እንደገና ዘላለማዊ አምላክ መኖሪያህ ነው ይላል። የዘላለም ክንዶች ከስርህ ናቸው። ዘዳግም 33:27። እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ ዘላለማዊ ስለሆነ ዘላለማዊ የሆነ ሕይወትን ሰጠን። አይደለ እንዴ? ዘላለማዊ ስለሆነ ነው ዘላለማዊ ሕይወት የሰጠን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በክርስቶስ ያገኛችሁት ሕይወት ዘላለማዊ ነው፣ ጊዜያዊ አይደለም። እሱ ዘላለማዊ ስለሆነ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። ከእሱ ጋር እንዲህ አይነት relationship አለን። ደስ ሊለን ይገባል በማንነቱ፣ ማንነቱ ደግሞ የእኛ ስለሆነ። አራተኛው እና የመጨረሻው ስም የሰላም ልዑል ይለዋል። እንዴት የሚያጽናና ስም ነው! ሰላም፣ የሰላም ልዑል ይባላል። የዕብራይስጡ ቃል ሻር ሻሎም ይላል። ምን ማለት ነው? የሚረብሹ ነገሮችን ሁሉ የሚያስወግድና ሰላምን የሚጠብቅ የሚል ትርጉም ነው ያለው። የሚረብሹ ነገሮችን የሚያስወግድና ሰላም የሚሰጥ። Wow! በጣም የሚያስደንቅ ነው። እሱ የሰላም ልዑል ነው። ስለ ሰብአዊ ገዢዎች፣ ስለ ሰብአዊ ልዑላን ወይም ነገስታት ወይም ገዢዎች በምናስብበት ጊዜ ግዛታቸውን የመሰረቱት በምንድን ነው? በኃይል ነው አይደለም? በጉልበት ነው፣ በሰላም አይደለም። የእርሱ ግን ይለያል። የእርሱ አገዛዝ የተመሰረተው በኃይል ሳይሆን በመስዋዕትነት ነው። እነ ናቡከደነጾርን ስናስብ ወደ ብሉይ ኪዳን፣ ዳዊትም ራሱ ሳይቀር ግዛታቸውን የመሰረቱት በኃይል እንጂ በሰላም አልነበረም። ጌታችን ኢየሱስ ክርስቶስ ግን የሰላም ልዑል ነው። የሰላም ልዑል የሚለው ስም ለእኛ ያለው አስፈላጊነት ምንድን ነው? ክርስቶስን እንዳዳኛቸው አድርገው ለታመኑበት ከእርሱ ጋር ካላቸው ግንኙነት ውስጥ፣ ከእርሱ ጋር ካለን relationship ውስጥ የሚፈስ ሰላም፣ ነፍስን የሚያረካና የሚያረሰርስ ሰላም አለ። እሱ በሚገዛበት ሁሉ ምን አለ? ሰላም አለ። እሱ በሚገዛበት ህይወት ውስጥ ሰላም አለ። እሱ በሚገዛበት ህይወት ውስጥ መረበሽ አይደለም ያለው። እሱ በሚገዛበት ህይወት ውስጥ ያለው ምንድን ነው? ሰላም ነው። ሰላሜን እሰጣችኋለሁ አይደለም ያላቸው ለደቀ መዛሙርቱ? ሰላሜን እተውላችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ከእሱ ጋር ያለን ግንኙነት ሲሰምር፣ እርሱ የህይወታችን ጌታ ሲሆን፣ እሱ በህይወታችን ላይ ሲገዛ ምን አለን? ሰላም አለን። አንዳንድ ጊዜ ሰላማችንን ሊያውክ፣ ሰላማችንን ሊረብሽ የሚመጣ ነገር አለ። ብዙ ነገር አለ። ግን እንደ ወንዝ የሚፈስ አእምሮን የሚያረሰርስ ሰላም ከእርሱ ዘንድ አለ። ሰላም ብዙ ቆይቷል። ስለ ሰላም አንድ ምሳሌ ያነበብኩት ምሳሌ ከ Daily Bread ላይ አለ እና ሰላምን ለመግለጽ ሰዎች ስዕል ያቀርቡ ነበር፣ የተለያየ ስዕል እና ውድድር ነው። ብዙ ሰዎች ሰላምን ለመግለጽ ጥሩ ጥሩ የሆኑ ስዕሎችን አቀረቡ። አንዳንዶቹ በጣም ጸጥ ባለ በተረጋጋ ሌሊት ጸጥ ባለ ባህር ላይ ጨረቃ ብርሃኗን ፈንጥቃ የሚያሳይ ስዕል፣ ሌሎችም እንደዚህ የተለያዩ ሰዎች የተለያዩ ቆንጆ ቆንጆ ስዕሎችን አቀረቡ። አሸናፊ የሆነው ስዕል ግን ይላል ምንድን ነው? አንዲት ወፍ፣ እኔ ያነበብኩት version እንደዚህ ነው የሚለው፣ በሌላ መልኩ ቀርቦ ሊሆን ይችላል። አንዲት ወፍ በሚናወጥ ባህር ላይ፣ የሚናወጥ ባህር፣ የሚያስፈራ ወጀብ የሚያናውጠው ባህር አለ። በዛ መካከል ባለ አንድ ቋጥኝ ላይ ቁጭ ብላ ትዘምራለች። ዙሪያችን የሚያስፈራ ሊሆን ይችላል። ዙሪያችን የሚያስደነግጥ ሊሆን ይችላል። የምንመለከተው ወደ ማዕበሉ ወደሚታወከው ከሆነ ምን እንሆናለን? እንፈራለን፣ እንደነግጣለን። አይደለም? የምናስበው እሱን ከሆነ ግን በዛ ውስጥ ሰላምን ምን ያደርጋል? ያፈሳል። ይሄ መንፈሳዊ ነው። እግዚአብሔር የሚያደርገው ነገር ነው። እኛ የምናመጣው ነገር አይደለም። በዚህ ወይም በዛ ግን ከእርሱ ጋር ባለን ግንኙነት የሚሆን ነው። ለዚህ ይመስለኛል ዘማሪው ሰላም አለኝ እንደ ወንዝ እንደ ወንዝ የሚፈስ አእምሮዬን የሚያረሰርስ ብሎ የዘመረው ችግር ሳይኖርበት ቀርቶ አይመስለኝም። እርሱ በሕይወታችን ባሉት ፈተናዎች ውስጥ እያለን ሰላም ማምጣት የሚችል አምላክ ነው። ኦ በጌታ በኢየሱስ ክርስቶስ ያለን ሀብት፣ በጌታ በኢየሱስ ክርስቶስ ያገኘነው treasure እንዴት ታላቅ ነው! ዛሬ ይህንን እንድናደንቅ ነው የምፈልገው። እርሱ ይሄ ወደዚህ ዓለም ስጋ ለብሶ የመጣው ጌታ፣ ከድንግል ማርያም የተወለደው፣ ሰው ሆኖ የመጣው እርሱ ድንቅ የሆነ መካሪያችን ነው። ድንቅ መካሪ ብቻ ሳይሆን ድንቅ መካሪያችን እንድናደርገው፣ ኃያል አምላክ መሆኑን ማወቅ ብቻ ኃያል ኃይለኛ አምላካችን እንድናደርገው፣ ሁሌ ያን እንድናስብ፣ ዘላለማዊ አባት ብቻ ሳይሆን ዘላለማዊ አባታችን፣ እግዚአብሔር አባታችን፣ የሰላም ልዑል ብቻ ሳይሆን የሰላሜ ልዑል፣ ድንቅ መካሬ፣ ኃያል አምላኬ፣ ዘላለማዊ አባቴ፣ የሰላሜ ንጉሥ ነህ አትሉትም ታዲያ? ሁልጊዜ ማለት እሁድ ብቻ ሳይሆን፣ ስብከት ስንሰማ ብቻ ሳይሆን life style ኣችን እንድናደርገው፣ የህይወታችን መመሪያ እንድናደርገው ማለት ነው። በመጨረሻ አንድ ነገር ልበላችሁ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አንድ በጣም አስፈላጊና ወሳኝ የሆነ፣ crucial የሆነ ጥያቄ ጠየቃቸው አንድ ጊዜ። በወንጌሎች ውስጥ፣ በተለይ ተመሳሳይ በሆኑት ወንጌሎች ውስጥ ሁሉ እናገኘዋለን ይህን። እና አንድ ጥያቄ ጠየቀ ጌታ ኢየሱስ ክርስቶስ። ሰዎች ስለ እኔ ምን ይላሉ ብሎ ጠየቃቸው። በመጀመሪያ ምን ይላሉ ስለ እኔ ሰዎች? አንዳንዶቹ ኤልያስ ነው ይላሉ፣ አንዳንዶቹ እንዲህ ነው፣ አንዳንዶቹ እንደዛ ነው ይላሉ ብለው ነገሩት። ሰማቸው። ሰዎች ስለ እሱ የሚሉትን ማለት ነው፣ የሰሙትን። አንዳንዶቹ ዮሐንስ ነው ይለዋል። ከዛ በኋላ ጌታ ኢየሱስ ክርስቶስ ጥያቄውን ዞር አረገና okay፣ ሰዎችስ ስለ እኔ ምን እንደሚሉ ነገራችሁኝ፣ እናንተሳ ስለ እኔ ምን ትላላችሁ? እናንተ ማን ትሉኛላችሁ? ያው ጴጥሮስ መልስ ሰጥቷል። ዛሬ ኢየሱስን ማን ትሉታላችሁ? ዛሬ ኢየሱስ ለእናንተ ማን ነው? ይሄ ሰውን ለመቤዠት የሰው ስጋ ለብሶ የመጣው አምላክ እግዚአብሔርንና ሰውን ሊያስታርቅ መጣ። አስታራቂያችሁ ሆኗል። አስታራቂያችሁ ያላደረጋችሁት ሰዎች አላችሁ። ከእርሱ ጋር ታርቃችኋል። በእርሱ ከእግዚአብሔር ጋር ታርቃችኋል። እርሱ ራሱ ሲናገር በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም፣ እኔ መንገድ ነኝ አለ። ዛሬ ኢየሱስ መንገዳችሁ ነው? ዛሬ እሱ ነፃ አውጫችሁ ነው?
ለእኛ ለምናምነውስ፣ ክርስቲያን ነን ለምንለው ይህን ጥያቄ ዛሬ ጌታ በግላችን መጥቶ ቢጠይቀን ስለ እኔ ምን ትላለህ ቢለን ብለን እንመልሳለን። ድንቅ መካሬ ነህ፣ ኃያል አምላኬ ነህ፣ ዘላለማዊ አባቴ ነህ፣ የሰላሜ ንጉሥ ነህ ትሉታላችሁ። እንጸልያለን።